በዚች ምድር ከ7.5 ቢሊዮን በላይ ህዝብ በአንዳንድ ምክንያቶች በህዝቡ ውስጥ ጎልተው የሚታዩ ሰዎች አሉ። ብርቅዬ፣ ለየት ያሉ፣ አነቃቂ ወይም በቀላሉ የማይታመን ገጸ ባህሪያቶችንና ባህሪያትንም የተላበሱ ናቸው። በዛሬው ቪዲዮ ቆይታችን የሚሆነው አሁን ባሉበት ሁኔታ በህይወት መኖራቸው ለእናንተ ግርምትና ትንግርት የሚፈጥሩ ለየት ስላሉ ሰዎች የምንዳስስ ይሆናል። ከቪዲዮ ጋር መልካም ቆይታ። አንቶኒ ለፍሬዶ። አንቶኒ ከልጅነቱ ጀምሮ ባዕድን ወይም ደግሞ alien በመባል የሚታወቀውን ፍጡር መምሰል የምንጊዜም ህልሙ ነበር። እናም ገላውን በንቅሳት በመሸፈን ነበር ገጽታውና መልኩን መቀየር የጀመረው። የአይኖቹን ኳስ አረንጓዴ ቀለም በመቀባት እና ምላሱን ለሁለት በመሰንጠቅ አከታተለ። ይህ ሊያረካው ስላልቻለ ሁለት ጣቶቹን ቆርጦ እጆቹ ጥፍር እንዲመስሉ አደረገ። በዚህም አላበቃም። ጆሮውን፣ የላይኛውን ከንፈር እና አፍንጫውን ቆርጦ አስወገደ። እንዲሁም በቆዳው ስር implant ን ጨምሮ። እንደዚህ አይነት አስፈሪ ገጽታ መኖሩ በዓለም ላይ በጣም አስደንጋጭ እና እንግዳ ሰው እንዲሆን አድርጎታል። ዲዲየር። ዲዲየር በኮሎምቢያ ውስጥ ተወላጅ ሲሆን ከውልደቱ ጋር ተያይዞ አንድ ትልቅ mole ወይም ቆዳ መሻገት ኢንፌክሽን ያደገበት እና 40 በመቶውን የሰውነቱን አካሉን ይሸፍናል። ጀርባው ላይ ያለው ይህ ግዙፍ ኢንፌክሽን የኤሊ ዛጎል ስለሚመስል ይህን ልጅ ኤሊው ልጅ የሚል ስያሜ አሰጥቶታል። ቤተሰቦቹ ቀዶ ጥገና ለማድረግ ቢፈልጉም በጣም ድሃ ስለነበሩ ችግሩን ለመቅረፍ አልቻሉም። ነገር ግን የልጁ ልብ የሚነካ ታሪክ በአገር ውስጥ ጋዜጣ ላይ ሲወጣ የእርዳታ ጎርፍ ፈሰሰ። በሚያስደስት ሁኔታ ግዙፉ ዛጎል በተሳካ ሁኔታ ተወገደ። በስተመጨረሻም ልጁ እንደ ማንኛውም ታዳጊ የተስተካከለ ሕይወት መኖር ችሏል። ትሬስ ጆንሰን። ትሬስ ጆንሰን የተወለደው የመዳን እድል የሌለው ሆኖ ነበር። ከትልቅ ስንጥቅ ጋር አይኖቹ የበለጠ ተራርቀው የተለያየ የአፍንጫ ቀዳዳዎች፣ ያልተለመደ ቅርጽ ያለው ጭንቅላትና የሚጥል በሽታም አጋጥሞታል። በአንጎሉ ላይ የሚደርሰውን ጫና ለማቃለል የራሱን ቅል ለመቅረጽ ብዙ ቀዶ ጥገናዎችን አድርጓል። ይህ ተአምረኛ ልጅ 13 ዓመቱ ላይ የደረሰው እና ከዚህ በሽታ የተረፈው ብቸኛው ሰው ነው። ይህም ሁኔታ በሕይወት ይኖራል ብለው ያልጠበቁትን ዶክተሮቹን አስገርሟል። ክላውዲዮ ቬራ ዲ ኦሊቬራ። ይህ ብራዚላዊ ግለሰብ በሕይወት ይኖራል ተብሎ አልተጠበቀም። የተገለበጠ ጭንቅላትና ከተበላሹ እግሮች ጋር ተወለደ። ከዛም ዶክተሮች ቤተሰቦቹን እስከ መጨረሻው እንዲራብና እንዲሞት እንዲያደርጉ ምክር ይሰጣሉ። ይሁን እንጂ ወላጆቹ የዶክተሩን ምክር ችላ ብለው የአካሉን ጉዳት መሸፈን እና መደበቅ ጀመሩ። ምንም እንኳ መከራ ቢደርስበትም ብቁ የሂሳብ ባለሙያ ሆነ። እንዲሁም በተለያዩ አገሮች ተዘዋውሮ አነቃቂ ንግግሮችን ሊያደርግ ችሏል። ሕፃኑ ሳይክሎፕስ። በኢንዶኔዥያ የምትኖር አንዲት ሴት ሳይክሎፕስ ልጅ ስትወልድ ዶክተሮችን አስደነገጠች። 5 ፓውንድ የምትመዝን ሕፃን ልጅ ግንባሯ መካከል አንድ አይን ብቻ እና አፍንጫዋ የጎደለባት ሆና ተወለደች። ምንም እንኳ ሌሎች አካሎች ሙሉ ቢሆኑም ይህች ሕፃን ከአፍ ውስጥ የኦክስጅን ቱቦ ተሰጥቷት በሚያሳዝን ሁኔታ በዚያው ሌሊት አረፈች። ዶክተሮች የሕፃኑ አካል ጉዳተኝነት መንስኤ የሜርኩሪ መጋለጥ እና የኩፍኝ ቫይረስ እንደሆነ ጠርጥረዋል። ወላጆቿ በመንደሩ ውስጥ ከሚገኙት የማዕድን ማውጫዎች ውስጥ ይሰሩም እንደነበር ተረጋግጧል።
ላሊት ፓቲዳር።
በህንድ ውስጥ የሚኖሩ ጥንዶች አንድ ሕፃን በሚገርም የፀጉር መጠን ተጠቅልሎ ሲወልዱ በጣም ተደናግጠው ቀሩ።
ላሊት
የተወለደው ከብዙ የፀጉር መጠን ጋር ሲሆን ሳይዘገይ ትኩረትን ሊስብ ችሏል። ዶክተሮቹ ህመሙ ሊታከም የማይችል ነው ብለው ድምዳሜ ላይ ደርሰዋል እና ከተፈጥሮ ባህሪያቱ ጋር አብሮ መኖር ነበረበት። በሚያሳዝን ሁኔታ እሱ የተለየ ስሜት እንዲሰማው እና እንግዳ በሆነ መልኩ እንዲታይ አድርጎት ነበር። ምንም እንኳን ከቤተሰቡ ከፍተኛ ድጋፍ ቢያገኝም ሌሎች ሰዎች በህብረተሰብ ውስጥ እሱን ለመቀበል የተወሰነ ጊዜያቶችን ወስዷል። ሊንዚ ሃሚልተን። ሊንዚ ሃሚልተን ያለ እጆችና ያለ እግሮች የተወለደች ጠንካራ ሴት አካል ጉዳተኛ ስትሆን የአካል ጉዳት ፍርሃቷን ለማሸነፍ በመዋኛ፣ በእግር ኳስ እና በሆኪ ራሷን አበረታታ ትገኛለች። ከዚያም በሁለተኛ ደረጃ ትምህርት ቤት ከራግቢ ጋር ተዋወቀች እና አሁን ቁርጠኛ የክሮስፊት አትሌት ነች። ብዙ ሰዎች ለአካል ብቃት ጉዟቸው መነሳሳት ብለው ይጠሯታል። ማንዲ ሴላር።
የተወለደችው ባልተለመደ የሰውነት genetic mutation ሲሆን ይህም በሁለት እግሮቿ ላይ ያልተለመደ እድገት እንዲኖረው አድርጓል። እናም እግሮቿ ብቻ 95 ኪሎ ግራም ይመዝኑም ነበር። ይህም ሕይወቷን የበለጠ አሳማሚ አድርጎታል። ክራንች በመጠቀም ነበር እንቅስቃሴዎችን የምታከናውነው። ልዩ ንድፍ ያላቸው ልብሶችን ማድረግም ግዴታ ነበር። በእግሮቿ ርቀት መጓዝ ስለማይቻል በእጅ የሚቆጣጠር መኪናን መጠቀም ነበረባት። ግራ እግሯ ከጉልበቷ ከፍ ብሎ ከተቆረጠ በኋላ በተፋጠነ ፍጥነት ማደግ ጀመረ። ነገር ግን ዶክተሮች አንድ ቀን ዘላቂ የሆነ የሕክምና መፍትሄ እንደሚያገኙላት ተስፋ ታደርጋለች። ጌሪ ተርነር። የ41 ዓመቱ ጌሪ ተርነር Ehlers Danlos በመባል ከሚታወቀው እጅግ የከፋ የቆዳ በሽታ ጋር ተወለደ። ነገር ግን ይህ ችግር በጣም ለተለጠጠ ቆዳ የ Guinness World Record እንዲይዝ ረድቶታል። ቆዳው በጣም የተለጠጠ እና የተወጣጠረ በመሆኑ 6.25 ኢንች እርዝማኔ ወይም 15 ሴንቲሜትር እርዝማኔ ዘርግቶ ሪከርድ አስገኝቶለታል። አቢጊያ እና ብሪትኒ ሄንሰል። አቢጊያ እና ብሪትኒ ሄንሰል ያጋጠማቸው ያልተለመደ የመንትዮሽ ጥምረት ወይንም twin conjoin በመባል ይታወቃል። ሰውነታቸውን ጨምሮ ብዙ ጠቃሚ ክፍለ አካሎችን ይጋራሉ። ሆኖም ግን የተለያዩ ጭንቅላቶች አላቸው። እያንዳንዳቸው አንድ የእግርና የእጅ ክፍለ አካል ተቆጣጣሪ ሲሆኑ፣ ይህ ደግሞ የዕለት ተዕለት ተግባራቸውን ለማጠናቀቅ ብዙ መግባባትና የመናበብ ችሎታ ይጠይቃል። በቤተሰባቸው በኩል ያለው ድጋፍ አስደሳች ስለነበር ትምህርታቸውን እንዲከታተሉና ዲግሪያቸውን እንዲያጠናቅቁ ረድቷቸዋል። የዕለት ተዕለት ኑሮን በጋራ መምራት እና ተግዳሮቶችን ማሸነፍ ለእነሱ ችግር አይደለም። እስካሁን ድረስ በትምህርት ቤት ውስጥ አስተማሪ ሆነው ይሰራሉ እና ለታዳጊ ህጻናት ታላቅ መነሳሻም ናቸው ይባላል። ሳም በርንስ። ሳም የተወለደው progeria በተባለ ገዳይ በሽታ ሲሆን ይህም ሰውነት በፍጥነት እንዲያረጅ ያደርጋል። ስለ ሁኔታው ግንዛቤን ለመጨመር ወላጆቹ የምርምር ፋውንዴሽን አቋቋሙ እና ሳም ወላጆቹን በሚያበረታታ ንግግሮች ደግፈዋል። ሳም ገና ከልጅነቱ ጀምሮ በሕይወቱ ውስጥ ከብዙዎቹ የበለጠ መሰናክሎች እንደሚያጋጥመው ያውቅ ነበር። ነገር ግን ይህ የደስታውን ኃላፊነት ከመውሰድ አላገደውም። ሳም በ17 ዓመቱ ሕይወቱ ሊያልፍ ችሏል። ነገር ግን የደስታ ሕይወት ፍልስፍና ዛሬም ሲታወስ ይኖራል። ዚዮን ክላርክ። ዚዮን ክላርክ ከ Coto regression syndrome ጋር ኃይለኛ ትግል ያካሂዳል። ይህም ማለት የሰውነቱ ታችኛው ክፍል ወይም ያለ እግር ተወለደ ማለት ነው። ዚዮን በማደጎ ውስጥ ያደገ ሲሆን እግሮቹን በማጣት ምክንያት ተንቆ ይኖር ነበር። በ17 ዓመቱ አንዲት ሴት ከማደጎ አውጥታ ሕይወቱን እንዲቀይር ረዳችው እና በአዲሱ ቤተሰቡ ፍቅርና ድጋፍ ዚዮን Unmatched የሚሰኘውን መጽሐፉን አውጥቶ ለአንባቢ አድርሷል። በ4.78 ሰከንድ በሆነ ጊዜ እስከ 20 ሜትር ፈጣን የእግር ጉዞ በእጁ በመሮጥ የዓለምን ክብረ ወሰን አስመዝግቧል። ዛንዛማና ኢሊ። ኢሊ ግር በሚል ባህሪ እና በመማር እክል ችግሮች ጋር ነበር የተወለደው። ሰዎች ዝንጀሮ ወይም ጎሪላ ብለው በመጥራት ያስቀይሙት ጀመር። በዚህ ምክንያት አብዛኛውን ጊዜ በጫካ ውስጥ ብቻውን ያሳልፍ ነበር። ከዚህም በላይ መደበኛ ምግብ ሳይሆን ሳርና ቅጠላቅጠል ነበር የሚመገበው። የእሱ ታሪክ በሰፊው ከተሰራጨ በኋላ በዓለም ዙሪያ ያሉ ሰዎች ለእሱና ለእናቱ ገንዘብ ማዋጣት ጀመሩ። ትምህርት ቤት ገብቶ ከሰዎች ጋር መግባባትን ተማረ። እናም አሁን በሀገሩ ታዋቂ ሰው ሆኗል። ይህ ምስል በ19ኛው ክፍለ ዘመን የተወሰደ አንዲት ሴትን በግልጽ ተቀምጣ የሚያሳይ ምስል ነው። በስተግራ በኩል አራቱም የሚመሳሰሉ ባለፈትለ ካልሲዎችና ቦት ጫማዎችን ያደረገች ሴት እና ተመሳሳይ ሴት ልጅ በቀኝ በኩል በሰርግ ልብሷ ውስጥ እናያለን። ሚርትል ኮርቢን ከአራት እግሮቿ ጋር ተወለደች። የእሷ ግን አንድ ጥንድ እግሮች ብቻ ነበሩ። ሌላኛው ጥንድ እግር ሙሉ በሙሉ ከወገቧ በታች ያደገችውን እና በዚህም ምክንያት የአካል ጉዳተኛ የሆነችውን የመንትያ እህቷ ነው። ነገር ግን ይህ አስደናቂ ገጽታ ከመደበኛ ኑሮ አልገታትም እና በ19 ዓመቷ አግብታ አምስት ልጆችን ወልዳለች። በዚህ ሁኔታ ከውልደት እድገት፣ ከእድገት ትዳር፣ ከትዳር ልጅ መከታተሉ ዓለምን ያስገረመ ሆኗል። ኒክ ዲሚትሴክ። ይህ የማህበራዊ ሚዲያ ታዋቂ ኒክ እንደ ሌሎች መደበኛ ልጆች ተወለደ። ነገር ግን በፊቱ ላይ ያልተለመደ እድገትን ማስተዋል ጀመረ። ከጊዜያቶች በኋላ በነርቭ ላይ እጢዎች እንዲበቅሉ የሚያደርግ የጄኔቲክ በሽታ እንዳለበት አወቀ። ግንዛቤን ለማስጨበጥ ታሪኩን ለተከታዮቹ አካፍሏል እና ሁለት ቀዶ ጥገናዎችን እና በድምሩ 180 ስፌቶችን ፊቱ ላይ አስተናግዷል። በአሁን ሰዓት ኒክ ሶስተኛውን በጣም አስፈላጊ ቀዶ ጥገና በመጠበቅ ላይ ነው። ይህም ከመጠን በላይ ክብደት ያስወግዳል ብሎ ተስፋ አድርጓል።
ፖል ኬሪሰን። ፖል ኬሪሰን ቆዳው ወደ ወይነ ጠጃማ ሰማያዊ የተቀየረ አሜሪካዊ ነበር። Sinus ኡን ጨምሮ dermatitis፣ acid reflux እና ሌሎችን ህመሞችን ለማከም መፍትሄ ይሆናል ብሎ ያሰበውን በቤት ውስጥ የተሰራ የ silver chloride colloid ፊቱ ላይ ተቀባው። የ acid reflux ን እና arthritis ን እንደፈወሰው ተናግሯል እና እስኪገድለው ድረስ የ silver colloid መጠቀሙን ቀጥሎ ነበር። በነበረን ቆይታ እንደተገረማችሁ እንዲሁም ደግሞ ትምህርት እንደወሰዳችሁ አልጠራጠርም። ቪዲዮ ከተመቻችሁ like፣ እንዲሁም ይህንን ጨምሮ እንደዚህ አይነት ቪዲዮዎች እንዲደርሳችሁ subscribe፣ ከዛም ቀጥሎ የደውሏ ምልክት በመጫን ቤተሰብ ይሁኑ። እናመሰግናለን።